መጀመሪያ እንደምን ከረማችሁ? ግርማዊ ሆይ እንኳን ደህና መጡ። የተከበራችሁ መኳንንት፣ የተከበራችሁ የአዲስ አበባ ክቡራን ነዋሪዎች፣ መቼም ሀገር ሲደፈር ዝም ብለን አናይም ብለን እኛ የአዲስ አበባ ወጣቶች የሀገር ፍቅር ማህበርን ከመሰረትን ቀናት ተቆጥረዋል። በግርማዊነቶ ፈቃድ ይህ ጉባኤ፣ ይህ መድረክ፣ ይህ ሙዚቃ፣ ይህ ቲያትር የተቋቋመው ለሀገርና ለጥበብ ፍቅር ባለን ወጣቶች መሆኑን በድጋሚ ልናስታውሶ እንወዳለን። የጣሊያኑ መሪ ቤኔቶ ሙሶሎኒ ህዝቡን በአደባባይ ሰብስቦ እመኑ ኢትዮጵያ የእኛ ናት ብሎ መስበኩን ሰምተናል። ጦሩን ወደ ድንበራችን መላኩንም ተያይዞታል። ግርማዊ ሆይ፣ ወገኖቼ፣ ዓለም በጉልበት ያምናል። ጣሊያን የወጣላት ጉልበተኛ የወጣላት ገዳይ ነች። ኢትዮጵያ ደግሞ የወጣላት እንግዳ ተቀባይ ነች። ግና ወገኖቼ ጠላት ሲመጣ ጸጥ አይባልም። የጎተራ እህል የሚያነድ፣ ሰብል በእሳት የሚያያይዝ፣ ወገንን የሚገድል፣ ወንዝ በመርዝ የሚበክል ጠላት ሲመጣ ጸጥ አይባልም። እርግጥ ነው እናውቀዋለን። ኢትዮጵያዊ ጠላት ሲመጣ በሩን ከፍቶ የሚያስገባ ሳይሆን ስንቁን ጭኖ ጎራዴውን ጦሩን ስሎ ውረድ እንውረድ ብሎ ጦር ሜዳ ይወርዳል። አዎ ጣሊያን መጥቷል። ዛሬ ጣሊያን ማናውቀውን መሳሪያ ህዝቧን አስታጥቃለች። ዛሬ በአውሮፓ በየቀኑ የጦር መሳሪያ ይፈለሰፋል። ታዲያ እኛም በአንድ ሰው አካል ላይ እንዳለ የሰውነት ክፍል ከእግር እስከ ፀጉሩ ድረስ እንዳለ ማለትም እጅ የመስራትን፣ እግር የመሄድን፣ ልብ ደም የማዘዋወርን፣ ዓይን የማየትን፣ ጆሮ የመስማትን፣ ጭንቅላት አንጎልን አቅፎ የማሰብን ስራ እየሰራ ሰው እንደሚያቋቁም ሁሉ እኛም በአንድ መንግስት ስር ይህን ነው መሆን ያለብን። ምንም እንኳን ሰው ከብዛቱ የተነሳ የጎሳ ልዩነት ቢኖርበትም ሁላችንም የአንዲት ሀገር ልጆች ነንና ልክ በአንድ አካል ላይ እንዳለ የሰውነት ክፍል ተዋደን ተዛምደን አንድነታችንን አጠናክረን ጠላታችንን እንድንመክተው አሳስባችኋለሁ። ግርማዊ ሆይ፣ ክቡራን ወገኖቼ፣ ከአምላክ ፍጥረት ለሰው ከተሰጡ ጥበባት ብርቱ 10 ናቸው። ንፋስ፣ ደመና፣ ኮረብታ፣ ብረት፣ እሳት፣ ውሃ፣ ሰው፣ ስካር፣ እንቅልፍና ሐሳብ ናቸው። ንፋስ ደመናን ይበትነዋል። ኮረብታ ንፋስን ያግደዋል። ብረት ኮረብታን ያፈርሰዋል። እሳት ብረትን ያቀልጠዋል። ውሃ እሳትን ያጠፈዋል። ሰው ውሃን አሸንፎ በፈለገው መንገድ ያስኬደዋል። ሰውን ስካር ያሸንፈዋል፣ ይጥለዋል ብሎ ሊቁ እንደተናገረው ፍቅርና መተባበር የሌለው ሕዝብ ዋጋ የለውምና መተባበራችንና መተሳሰባችን እንደ ሐሳብ፣ ጠላታችንን መግፋታችን እንደ ነፋስ፣ ሀገራችንን ነፃነታችንን አናስደፍርም ስንል እንደ ኮረብታ፣ ለሀገራችን ጉልበታችን ብርቱ ነው ስንል እንደ ብረት፣ ለሀገር መረታት ለንጉሥ መታዘዝን እንደ ውሃ የሚያሳስበን ምሳሌ ይህ ነው። ይህን ካደረግን ዋጋችንና ስራችንን ከፍ ካደረግን እላይኛው ደረጃ ለመድረስ የሚያግደን ነገር እንደሌለ የተረጋገጠ ነው። ግርማዊ ሆይ፣ ክቡራን የአዲስ አበባ ነዋሪዎች፣ ወጣቶች፣ አንድነታችንን አጠናክረን ጠላታችንን ድል እናድርገው፣ እናደርገዋለንም።
ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ማሽላና ስንዴ ባንድ አብረን ስንቆላ እያረረ ሳቀ የባህር ማሽላ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ አይ ባባ አይ ባባ አይ ባባ አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ ማሽላና ስንዴ ባንድ አብረን ስንቆላ እያረረ ሳቀ የባህር ማሽላ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
አይ ባባ አይ ባባ አይ ባባ አይ ባባ አይ ባባ ሆድሽ አይ ባባ፣ አይ ባባ ሆድሽ አይ ባባ፣ አይ ባባ አዲስ አበባ።
በሌላ ዘርፍ ነው የመጣው። አሁን ቢኒ በጣም ደስ ብሎኛል። ግን ደግሞ በጣም የተዋጣለት የ short story ም መጻፍ ስለሚችል ስላስመሰከረ ፊልሙን እንዳይጎዳብን፣ ቲያትሩን እንዳይጎዳብን አደራ ማለት እፈልጋለሁ። እንኳን ደስ አለ። አከብራለሁ ቢኒሹ።
በጣም አመሰግናለሁ። ህያው ብራና እንዴ ቢኒሹን ስንገልጸው ህያው ብራና የመጀመሪያው ነው። ቢኒሹን ገና ገና ዘግነን ዘግነን ማንጨርሰው ብዙ ብዙ ሀሳቦች አሉት። ምክንያቱም እንደ ልጅም እንደ ጓደኛም እንደ ታላቅ ወንድምም አብሬው ብዙ ኖሬያለሁ። ከሚያውቁት በላይ አውቀዋለሁ ብዬ አስባለሁ። እና ብዙ ነው ቢኒያም፣ ለሀገር የሚጠቅም፣ ለወገን የሚጠቅም፣ ለግለሰቦች የሚጠቅም ብዙ ነገሮች አሉት እና እጅግ በጣም እንወድሃለን። እኔም ታናናሽ ወንድሞቼም እነ ፍቃዱ፣ እነ ቢኒያም፣ እነ ቤቢ ሁላችንም እንወድሃለን፣ እናከብርሃለን። እግዚአብሔር አብዝቶ አብዝቶ እድሜህን ያብዛው፣ ልጆችን ይባርክልህ። እውነት እወድሃለሁ ቢኒሹ።
እንግዲህ አርቲስት ሰለሞን ቦጋለ እንዳለው ነው። ቢኒሹ በዚህ በተለየ መልኩ ነው የመጣልን። በተቻለን መጠን መጽሐፉን እጃችን ገብቶ ማየት ብንችል መልካም ነው። እንድታነቡት እንጋብዛለን። በበኩሌ አንብቤ በጣም ወድጀዋለሁ። እርባና ያለው ነገር ታገኙበታላችሁና እባካችሁ ያላገኛችሁ ስትወጡ መጽሐፉን እየያዛችሁ ውጡ። በየቤታችሁ ሆናችሁ የምትከታተሉ ደግሞ መጽሐፉን ገዝታችሁ እንድትጠቀሙ እነግራለሁ። መጽሐፉ በይፋ ተመርቋል። በጣም እናመሰግናለን። እንግዲህ ከዚህ በኋላ ቢኒሹ ሌሎች ተከታታይ ትልልቅ ስራዎችን ወደኛ እንደሚያደርስ ምንም ጥርጥር የለውም ብለናል። እንግዲህ እየቆየን ስንሄድ እየባሰበት ነው የሄደውና ምን እንጠብቅ አላውቅም። ቢኒሹ እንደተሰማውን አጠር አድርጎ የሆነ መልእክት ያስተላልፍልን።
በጣም ነው የማመሰግነው። በጣም እውነቱን ለመናገር እስከዛሬ ብዙ ቲያትር አስመርቄያለሁ፣ ፊልም አስመርቄያለሁ። እንደ ዛሬው ቀን ግን በጣም ተደስቼ ረክቼ አላውቅም። በጣም ብዙ ጋዜጠኞች በየሚዲያው ላይ ያላችሁት ሁሉ በጣም አመሰግናችኋለሁ። አግዛችሁኛል። ጥሪያችንን አክብራችሁ የመጣችሁ።